ነው፣ no፣ ቢኒ። አሁን ቢኒ አንተ ያደረግከውን ቢያደርግ ማንም ሰው ጭራሽ ማለት ያን ያህል ግድም አይሰጠውም። በቃ ምንም እንደውም አንተ ያደረግከውን ባያደርግ ኖሮ እንዲህ ምን አስቡ ነው ተብለን ብለን ልንገረም እንችላለን። እና
መምህር ቀጥሉ እስኪ።
አይ ሲሳይ፣ ምን መሰለህ፣ ይቅርታ አድርግልኝ፣ ዋሽተሃል ያልኩበትን ምክንያት ልናገር። በጣም ዋሽተሃል። ለምንድን ነው የዋሸህ የሚለውን ላስረዳ። አሁን ስትናገር ቅድም ስሰማ ኬኩ እዩ ወደ እኔ ደወለልኝ። እኔ ደወለልኝና ለራሱ ደምረው እኔ ደወልኩለት። ደውዬለት ሳበቃ አይ በቃ ድል በድል እናንተ ካላችሁማ እኔ እንዴት አድርጌ ልወያይ ይችላሉ? በቃ ምንም በል ምንም ይህን ውይይት ልታደርግ አትችልም አለና ጨረስን። እኔ ቪዲዮ ሰራው። ከዛ አንተ 7 ሰዓት ላይ ደውሎልኛል አልክ። አሁን ራስህ የተናገርከው ነው። አቶ አሻልኩ ለዚህ ነው 7 ሰዓት ደውሎልኝ ምንድን ነው ያለ? ውይይቱንን እኔ እመጣለሁ፣ መጥቼ ሳበቃ ግን እንደማልወያይ የማልወያይበትን ምክንያት ተናግሬ ወጥቼ ሄዳለሁ ብሎኛል። አሁን ነው ያልክ ሲሳይ። አሁን ትናንት ማታ እኮ ከአንተ ቤት ገብቼ ነበር አይደል እንዴ? ውይይቱ ቀርቷል ስል ምንድን ነው ያልክ? No፣ እኔ ባለኝ መረጃ እስካሁን ድረስ ውይይቱ ይደረጋል አይደል ያልክ ሲሳይ፣ አይደል እንዴ?
አይደለም። ቆይ፣ አይ መምህር ድል በድል አንዴ፣ ከቀረም ውይይቱን እወያያለሁ። ከቀረም ግን አንድ ሰዓት እመጣና ማልወያይበትን ምክንያት እወያያለሁ። ከቀረም እኮ ነው ያለኝ እኮ። ለምሳሌ አንተ እንደደወልክለት አንተ ለምሳሌ አንተ እንደደወልክለት አንድ ነገር ልንገር። መምህር ድል በድል ራሱ ደውሏል። መምህር ድል በድል ቪዲዮ እንኳን ሰርቷል። ቪዲዮ አንተን ቪዲዮ ስራ አትስራ እኔ አላየሁም። ቪዲዮ እንኳን ሰርቷል። ከቀረም እመጣና እወያያለሁ። ከቀረም ግን መጥቼ ማልወያይበትን ምክንያት ወይ ማልወያይበትን ምክንያት አስቀምጣለሁ ነው ያለኝ።
አይደለም ሲሳይ፣ እኔ ልንገርህ፣ ችግር የለውም እሱን አድርግ። ግን የሚገርምህ ነገር እኔ ትናንትና ከአንተ መጥቼ ሳበቃ ማለት ነው እኔን አስወጣኝ አይደል? ሆን ብለህ ሁለት ጊዜ ነው ነቅላ ያስወጣኝ ሲሳይ። ከዛ በኋላ ግን የእሱ የሆኑ ሰዎችን አስገብተህ አይደል እንደፈለግ ስታሰድበን ነበር። ሲሳይ፣ ይህ fair ለመሆን አትሞክር። ማርያምን fair ለመሆን አትሞክር። ሆን ብለህ ነው ያሰደብከን። ሆን ብለህ እንደ ውይይት ደንብ አንተ mediator ነኝ ብለህ እንደምታስብ ለማወያየት ከሆነ እኔና ኬኩ ውይይት ብለን ከመጣ እኔ ከቀረሁ የኬኩን ሰዎች አስገብተህ እኔንን ማሰደብ አለብህ፣ ማሰደብ አለብህ። Of course ፕሮቴስታንት ነህ አውቃለሁ። ፕሮቴስታንት እንደሆንክ አውቃለሁ። የምር ፕሮቴስታንት እንደሆንክ አውቃለሁ። ግንስ አንተ ከነሱ ጋር ያለህን ቁርሾ ለማስተካከል ስትፈልግ ቤተክርስቲያንን ማሰደብ ጀመርክ። ማስቆም እኮ ትችል ነበር ሲሳይ፣ አይደል እንዴ? ማስቆም አትችልም ነበር? ያን ያክል ቅዱሳንን፣ ያን ያክል ቤተክርስቲያንን፣ ያን ያክል ሊቃውንትን፣ ያን ያክል መምህራንን of course እኔ ከቀለም አልጠብቅም። አንተ ግን ታውቃለህ አይደለ? ቢያንስ መካከለኛ ነኝ ብለህ የምታስብ ሰው፣ ሰው ክፉ አይናገርም ብለህ የምታስብ ሰው አስቀምጠህ ስታበቃ ስታሰድበን ቆይተህ ዛሬ fair ለመሆን ትሞክራለህ። Fair እንዳትሆን እሺ። ምንም fair መሆን አይገባም። ሆን ብለህ ያሰደብክን፣ ሆን ብለህ ሲሳይ፣ ሆን ብለህ ማርያምን በጣም ማከብር ወንድሜ ነህ፣ በጣም አከብርሃለሁ። ሆን ብለህ ነው ያሰደብክን። በቃ ሆን ብለህ መዝጋት አትችልም፣ ማስቆም አትችልም። አንተ እሱ አልመጣም። በቃ እሺ ፈራ፣ ደምረው ፈርቷል። ይፍራ በቃ ቀረ ደምረው። ግን እንዴት አንተ ሆን ብለህ ታሰድበናለህ? ሆን ብለህ አባቶችን ታሰድባለህ። ሆን ብለህ ቤተክርስቲያንን ታሰድባለህ ፈገግ እያልክ። I'm shame on you። ማርያምን እውነቴን ነው የምነግርህ፣ በጣም ተናድጃለሁ። እንዲያውም ኬኩ ልንገርህ አይደል ባገኝ ነው ያለህ አይደል? ሕያው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትህን ነበር ማፈርጠው በመዶሻ። ማርያምን ነው የምልህ ውሻ።
ኬኪዬ በቃ አንዴ እንትን ልበለው። እኔ ራሴ ብቻዬን ላውራ። እሺ ኬኪ።
ሲስ ወንድሜ በጣም ዛሬ አሳዘንከኝ በእውነት የምሬን ነው። በጣም ያሳዘንከኝ።
እኔ
በቅድም በአንተ ምክንያት ሁለት ሰው block አደረጉኝ እና ይዞ እንደዚህ ያጋጥማል። በጣም በጣም አዝኛለሁ። እኔ በኦርቶዶክሳውያን በጣም ነው ያዘንኩት። ማለት አንተ ቤት መቼስ ብዙ የወንጌል አማኝ ቅሬታ አለው አይደለ? ለምንድን ነው ኦርቶዶክሳውያን ገብተው እንደፈለጉ እንደፈለጉ አውርተው ስለሚወጡ ነው። ምንም አትልም። ግን ዛሬ ያንተ ጥፋት አይደለም፣ የደምረው ጥፋት ነው። አንተ በሰዓትህ ነው ቤትን የከፈትከው። በቃ ምክንያቱም debate ኡ cancel ሆነዋል ብሎ ደምሮ አልነገረህም። ስለዚህ በኢትዮጵያ 2 ሰዓት ተብለሃል፣ 2 ሰዓት ቤትን ከፈትክ፣ ታማኝ ሆነህ ማለት ነው። እኔ ደምረው በውይይቱ የማይገባ ከሆነ መጥቶ ይቅርታ ዛሬ በቃ አልችልም ብሎ ምክንያቱም ሰጥቶ መውረድ አለበት። ስለዚህ አንተ መጠበቅህ ትክክል ነው።
እኔ አሁን እኮ ሙግቴ እኮ እሱ እኮ ነው መጥቶ እኔ በሌለሁበት ውይይቱን already እኔ የያዝኩት ማንም ነገር እንዳይነስ ደውዬ እኔ እኮ ደውዬ እንደዚህ ባለለው እኮ ቅር አይለኝም እኮ።
ምንም ያጠፋው ነገር የለም። ያ እኔ ቅድም ቤት ከፍቼ ሳወራ ነበረ።
እሱም ራሱ ያለኝ እንደዛ ነው። እመጣለሁ እመጣና ግን እንዴት ነው እመጣለሁ እመጣና ግን ባልወያይም በጣም እንትን እየደረሰ ባልወያይም ግን ይሄን ነገር እናገራለሁ አለኝ። So ለምንድን ነው ደምሮ ላይ እንትን ማይሉት?
Yeah፣ በቃ አንተ በጣም ትክክል ነህ። ምንም ስህተት የለብህም። በእውነት እኔ ቅድም ቤት ከፍቼ እንደዛ ነበር ያልኩት። አብዛኛው ኦርቶዶክሳውያን እየቦለኩኝ ነው የወጡት፣ ግን እውነት ነው ያወራሁት። በቃ ምንም ጥፋት የለብህም አንተ ማለት ነው። ደምረ መጥቶ ተናግሮ መውጣት ነበረበት። አንተ ጥፋት የሚኖርብህ መቼ ነበረ? ደምረው መጥቶ በቃ አልወያይም ብሎ ነግሮህ እነ ኤርሚያስ አንተ ቤት ቢቀጥሉ ኑሮ እኔም okay sis fair አይደለም ብዬ አወራ ነበረ። ደምረው አልመጣም። የራሱ ቤት ከፍቶ ነበር ሲያወራ የነበረው። ምንም ያለህ ነገር የለም። ስለዚህ የደምረው ጥፋት በአንተ መሸፈናቸው በጣም እኔ በጣም አዝኛለሁ። ቅሬታ ብቻ ሳይሆን በጣም አዝኛለሁ በኦርቶዶክሳውያን ማለት ነው። እንደዚህ ማለት የለባቸውም። አዎ ጥፋትህ ምንድን ነው? ቆይ አሁን ማለት ጥፋትህ ምንድን ነው? እኔ ሊገባኝ አልቻለም። ስለዚህ አይ ነው እኔ ቅድም ገብቼ ቅሬታቸው ምናምን ሲያወሩ እኔ በጣም ነው የገረመኝ። እና ለምንድን ነው ማለት ለምን ሃይማኖተኛ ነው ለምንድን ነው ሃይማኖተኛ የምንሆነው? ለምንድን ነው እንትኑ ማለት ህሊና የለንም እንዴ? ህሊና የሆነ አንተ ቤት ሁልጊዜ የሚደር okay። አኬ እንደውም መጣ። በጣም ጥሩ comment ያካይቻለሁ ቅድም ጋዲሳ ቤት አኬ ነው ጥሩ ነገር የጻፈው ስለ አንተ ማለት ነው። አኬ እንዴ እኛም እኮ እነሱን ፕሮቴስታንቶች እነሱ ቤት እኮ እንደፈለግን ስናወራ ሲስ እኮ ምንም አይልም ብሎ comment ጽፏል፣ አይቻለሁ። አሁን አኬ በጣም ጥሩ ነው ማለት ነው። ሌሎች ግን በጣም ቅሬታቸው እኔ ሊገባኝ አልቻለም። ሲሶ ግን አይዞህ ለማለት ነው። አይዞህ አይዞህ፣ ተባረክ።
እሺ ሰውዬው አንተ በጠዋቱ ገብተህ እናንተ እሺ ዝም ብዬ ትንሽ ነገር ልበልበት ትላለህ። እንግዲህ አሁን እዚህ የምንድነው ክርስቲያኖችም እየገቡ እዚህ ፕሮቴስታንቶችን ፕሮቴስታንቲዝምን ያው እንግዲህ እሱ ላይ ይሰራሉ ምናምን፣ እርግጥ ነው እሱን እንግዲህ አሁን አንቺም እንዳለችውም ብዬ ነበር እና ሲስ ጋር ጥፋት አለ እኔ አለ ብዬ አምናለሁ። እኔ personally አለ፣ of course አለ። ያው ያለውን actually እኔ ትላንትም ነገር ያለው ግን ምንድን ነው አንተ ጋር ጥፋት ሆኖ የታየው ለምን መሰለ? አሁን ለምሳሌ አሁን አንተ ያደረግከውን ትላንት አብሮ የመጣው ልጅ ያኛው ፕሮቴስታንት ማን ነው? ሚኪ ነው? No፣ ቢኒ። አሁን ቢኒ አንተ ያደረግከውን ቢያደርግ ማንም ሰው ጭራሽ ማለት ያን ያህል ግድም አይሰጠውም። በቃ ምንም እንደውም አንተ ያደረግከውን ባያደርግ ኖሮ እንዲህ ምን አስቡ ነው ተብለን ብለን ልንገረም እንችላለን። እና ጥፋት ከሆነብህ የሚሆንብህ አንተ ከመሆን አንጻር ብቻ ነው። ማለት ሌላ ሰው ቢያደርገው ጥፋት አይደለም። ቢኒ አሁን ያልኩ ወይ የትኛውም ፕሮቴስታንት ቢያደርገው፣ ሀኒቾ ብታደርገውም ጥፋት ላይሆን ይችላል። Even ሀኒቾ ራሷን ብታደርገው ማለት ነው። አንተ ግን ከክርስቲያኑ ማህበረሰብ ጋር ካለህ ግንኙነት አንጻር፣ በነገራችን ላይ አሁን ከኔ ጋር ወይም ከኛ ጀማ ጋር አሁን ብቻ ሳይሆን እዚሁ normal ሚዲያ ላይም ከክርስቲያኑ ማህበረሰብ ጋር ያለህ እንትን ይታወቃል። እና ከዛ አንጻር በተቻለ አቅም በቃ ገለልተኛ ነው መሆን የምትችለው፣ ያው fair ለመሆን ማለት ነው። እና በውይይት ሰበብ ተጠርቶ ሰውን ሰብስቦ ከዛም በውይይት ሰበብ ሰውን ከጠሩ በኋላ እኔ በጣም እንደው ርቀት ሄደህ ማድረግ ከቻልክ የምታደርገው ምንድን ነው? በቃ ደምረው በምንድን ነው ስሙ በፎርፌ ተሸንፎ ቀርቷል ውይይቱ ብትል ማንም ሊደብሩ አይችልም። ከፈለክ እንደዛ ማለት ትችል ነበር ማለት ከዛ በኋላ ይሄ የግለሰብ ጉዳይ ይሆናል፣ ራሱ ይወጣዋል ማለት ነው አይደል? ራሱ ደምረው በቃ በፎርፌ ፈርቶ ተሸነፈ፣ በቃ እንደዛ ብለን እንዝገው ብለህ አለቀ። ስለዛ በየቤታችሁ ሄዳችሁ የራሳችሁን መስጠት የምትፈልጉትን ትምህርት ስጡ። That's it። አሁን እንደዚህ ብታደርግ ውይይቱ የነበረው ከግለሰብ ጋር ስለነበረ ምንድነው ቀጥታ ነገሩን የሚወጣውም ራሱ ግለሰቡ ይሆናል። ስለዛ አንተ ላይ ምንም የሚመጣ ነገር የለም ማለት አንተ ያን ያህል እንደዚህ ብዙ ነገር ውስጥም መግባት አይጠበቅብህም ማለት ነው። ከዛ በኋላ እንግዲህ ወንድማችን ኤርሚያስም ሌሎችም በየቦታቸው በየቤታቸው ደግሞ ሄደው ትምህርታቸውን መስጠት ይችላሉ። ግን እንዴት ነው አሁን ያው እንትኑንም ይሄ ያለውን ነገር ምናምንም እንዳየው ሁሉም ሰው አይ ይሄ ቤተክርስቲያንን የሚወክል አይነት ውይይትም አይደለም እንደነዚህ ነገሮች ለውይይት ይሄ መወያያ አይደሉም ምናምን ተብሎ የሚነገርባቸው መጽሐፍት ላይ እወያያለሁ ብሎ መነሳት ይሄ ክርስቲያናዊ አይደለም። አስቀድመን ለመናገር ያህል የመጀመሪያው እሱ ነው። በዚህ ምክንያት በጣም ብዙ ወንድሞች ምናምን በቃ ሚዲያው ላይ ሲጣራ ለካ ተቃውሟል ነው፣ አይ ይሄ ውይይት መደረግ የለበትም ብለው ተናግሮ ነበር መሰለኝ። አሁን ይሄ big deal ም አይደለም እውነቱን ለመናገር። አሁን እንደነዚህ አይነት የህፃናት ጨዋታዎች ላይ ምናምን ማውራትም አልፈልግም እውነቱን ለመናገር። ግን ብዙ ሰዎች ያው ይሄ concern ስለሆነባቸው ምናምን ነገር ያው ዝም ብለን ትንሽ እናወራ ነው እንጂ የሆኑ ሁለት ልጆች ተወያዩ አልተወያዩ ምንድን ነው አሁን እሱ ያን ያህል አስጨናቂ ሆኖ እንደ አንገብጋቢ ሆኖ ስለነሱ እኔ የማውራት እንትኑም የለኝም። ምንም በህይወታችን ውስጥ ምንም ጭራሽ ከፍም ዝቅም የማያደርግ ነገር በክርስቲያናዊ ህይወቴም በምንም በምንም ጉዳይ ውስጥ በቃ ያን ያህል ምንም የማይፈጥር ነገርን ያን ያህል እንደ ትልቅ ነገር አላየውም እኔ personally ማለት ነው። ግን ብዙ ሰዎች ግን ይህንን ግድ ሰጥቷቸው የሚያዩት ከሆነ ከዛ አንጻር ነው ትንሽ ነገርም እየተናገርኩ ያሉት። እና እንዳልኩ ወያያለሁ ያለው ደምረው ከሆነ ይሄ እንግዲህ ምንም ማድረግ አትችልም። በቃ ወይ ደምረው ወያየው ጋለው ካለ okay welcome እና ተወያይ ልትል ትችላለህ። እንግዲህ ራሱ ወያያለሁ ካለ ማለት ነው። ከዛ ደግሞ የወንድሞች ምናምን ምክር ሰምቶ ደግሞ no አይ በቃ ይሄ ነገር እንደው ቢቀር ይሻላል ካለ በቃ ብልህ ነው፣ ጎበዝ ነው፣ ጥሩ ነው፣ ልባም ነው። የወንድሞችን ምክር ሰምቶ አልወያይም ካለ ማለት ነው። ስለዛ ምንድነው ይሄ ልባምነቱን ይጠብቅለት፣ ጥሩ ነው፣ ብልህነቱን ይጠብቅለት። አንተ ምን ልታደርግ ትችላለህ? ከፈለግ ፈርቶ ነው ብለህም ማስወራት ትችላለህ። ራሱ ይወጣዋል ማለት ነው። ግን ከዚህ በተቃራኒው ግን የሆነ ያህል ሰዓት ቁጭ ተብሎ ቅዱሳን ሲሰደቡ ከነበረ፣ ቤተክርስቲያን ስትሰደብ ከነበረ ይሄ አስቸጋሪ ይሆናል። ያው ሲሳ አንተ ታውቃለህ፣ አስቀድመንም እንዳወራ ነው። በቃ ወይ እንደዛ አድርገህ ዝም ብለህ ማለፍ ነው እንግዲህ ምን ይደረጋል። አንተም actually ብለህ ነበር። አዎ እኔ ጋር ሌላኛው ተወያይ በሌለበት አንድ ግለሰብ ብቻ ተቀምጦ እንደፈለገ መሆንማ አዎ እንደዛማ አይቻልም ነገር ስትል ነበር አንተም አይደል? ስለዚህ እሱን ግን አላስጠበቅም ነው። እኔ አሁን የተረዳሁት ምን መሰለህ፣ አሁን እኔ ሲስ ላይ ምናምን እንደዚህ አሁን አንዳንዶቻችሁ እንደምትጽፉት እንደዛ ነው ምናምን እያልኩኝ አይደለም። ያው ሲስ እኔ በጣም ስለምቀርበው ሲስን አውቀዋለሁ። በጣም ልቡ ንጹሕ የሆነ ጽድት ያለ ሰው ነው። እሱን እኔ መናገር እችላለሁ እንግዲህ እስከማውቀው ማለት ነው። እስከማውቀው ሲስ እንደዛ ነው እና አሁንም ምንም የሚቀየርብኝ ነገር የለም። እና አንዴ እንደዚህ አይነት ነገር ውስጥ ከገባህ በኋላ ከአንተ ቁጥጥር ውጭ ይወጣ ይመስለኛል። Already admin አድርጋቸው ምናምን በቃ ይሄ moderator አድርጋቸው የምትፈልጉትን አስገቡ አይነት ነገር ውስጥ ከገባህ በኋላ ለማስቆምም I think የሆነ በቃ ያዝ ያደረገ ነገር ያለ ይመስለኛል። እና ከአንተ ቁጥጥር ውጭ ወጥቶብህ ግን በዛ ውስጥ ግን ምን አይነት ነገር ተፈጸመ? ብዙ ክርስቲያኖችን ያሳዘነ ይሄ የተለመደ አይነት የስድብ መዓቶችን ብቻ እንደዚሁ ተሳድቦ ተሳድቦ እንዲወጡ ተደረገ እና እሱ ነው እንግዲህ ብዙዎችን ያስከፋው። እና እንዳልኩ ብታደርግ አሪፍ ነበረ። እና ደግሞ ይሄ አሁን እንዳልኩ አሁን አንተ ከክርስቲያኑ ማህበረሰብ ጋር ካለህ ቀረቤታ አንጻር ጥፋት ይሆንብሃል። ምንም ይሄ ግልጽ ነው። እና እሱን ተረድተህ እንደውም እኔ አሁን አንተ ላይ ማለት ነው sorry ብትል normal፣ በቃ አላጠፋውም ብቻ ብሎ እንትን ማለት ሳይሆን okay ከዚህ አንጻር አስከፍቻችሁ ከሆነ sorry። አሁን ለምሳሌ ቤቲናን ባለፈው ያስከፋናት ሰዓት ምንም ዝም ብሎ normal ጨዋታ ነው። አሁን የዛን ቀን ቤቲና አሁን ልኡካን ምናምን ብለን normal ጨዋታ ነው እና እሷ አሁን ትንሽ ከፋትና እንደውም አውርታኝም ነበር እና ከአንተ ጋር አውርታ ነበር። አይ በቃ sorry እንበላት ካስከፋናት። አሁን ይሄ normal አንዲት እህት ናት፣ ያውም ደግሞ normal ጨዋታ ምንም ማለት ስድብ ምናምን አይደለም፣ normal ጨዋታ ብቻ ነው። እና እሷን የሚያስከፋት ከሆነ ግን በቃ ይቅርታ በላት ምናምን እንበላት ምናምን አይነት ነገር። እንደውም አንተ ራስህ ቪዲዮ ሰርተሃል መሰለኝ sorry ካስከፋሽ ብለህ አይደል? አንዲት እህትን አስከፋኝ ብለህ ከአስበህ እንደው የማስከፋት ነገር እንኳን በሌለበት
ወይ እኔ ጋር እየተቆራረጠ ነው።
Sorry ማለት የምትችል ከሆነ then why not። አሁን ለምሳሌ ቤተክርስቲያንን ካሰደብን ማለት ከተሰደበና ሰዎችን አስከፍተናል ብለን ካሰብን በቃ sorry ማለት ቀላል እና እንደዛ ነው። ግን ያው ሲስንም እንድታስከፉት ደግሞ አልፈልግም። ሲስ እንዳልኳችሁ ነው፣ ክርስቶስን በጣም ምርጥ ሰው ነው። በእንደዚህ አይነት አጋጣሚ በሚፈጠሩ ስህተቶች ምናምን ወይም አጋጣሚ በሚፈጠሩ ነገሮች ብዙ ርቀት ሄዶ ምናምን ሌላውን ሰው ማስከፋትም ደግሞ አስፈላጊ ነው ብዬ አላስብም። እኔ አላስብም። ሲስ የሆነ የተወሰነ ቢያስከፋንም እኔ እንጃ ያን ያህል በተንኮል ተነሳስቶ እንደዚህ ቀምሮ ምናምን የሚያደርግ አይነት ሰው አይደለም። እሱን አውቃለሁ። ስለዛ ፍትት በሉ ሁላችሁም። አንተም ደግሞ ታሳፍራለህ። ስቀልድ ነው እና እንደዛ ነው። እና ፍትት በል እንዴ እመቤቴ እንዳትጨነቅ።
Thank you እሰማለሁ። እኔ ጋር እየተቆራረጠ ነው።
ትሰማለህ፣ ትሰማለህ።
እሺ አኪ፣ እኔ ጋር እየተቆራረጠ ነው። አንተን ሰምቼዋለሁ actually።
ብዙ ሰዎች ለምን እንዳዘኑብህ ግን ተረድተዋል። ሲስ ፓፓ ተቋረጠ መሰለኝ።
አባ።
ደህና ነህ?
እንዴት ነው?
አለን ይመስገን አምላክ peace።
ፓፓ ናቱሻ
ለምን እንደተከፉብህ ግን ገብቶሃል ወይ ሲስ?
እኔ ገብቶኛል። እኔ already
እኮስ ከዛ አንጻር ቢከፉና አይ አጥፍተሃል ቢሉ ስህተት ናቸው ብለህ ታስባለህ? ማለት ቅድም እንዳልኩ ከክርስቲያኖቹ ጋር ካለ ቅርበት አንጻር አንተ ቤት ውስጥ ዝም ብሎ fair ባልሆነ መልኩ እንደዛ መደረጉ ጥፋተኛ ነህ መባሉ ስህተት ናቸው ብለህ ነው የምታስበው? ከዛ አንጻር ማለት ነው።
እኔ በተከፉበት ነገር ግን እኔ ስህተት already እኮ እነሱ አሁን ከማናቸውም በላይ ከማንም በላይ እነሱ የሚወዱትን እምነት፣ የሚወዱትን ቤተክርስቲያን፣ የሚወዱትን ነገር ሲነካ ማይከፋ ቅር ማይሰኝ ሰው የለም። ይሄ እንትን ነው። እኔ በፍጹም ንጽጽር ውስጥም ምገባ አይነት ሰው አይደለሁም። እንደዚህ አይነት ነገር እንትን ምልም አይነት ሰው አይደለም። እኔ ግን ያው already በተከፉበት ነገር it's okay፣ ይቅርታ መጠየቅ ምንም it's normal፣ ይቅርታ ጠይቃለሁ። ግን አሁንም እኔ እያልኩ ያለው intentionally ለምሳሌ አንዳንድ ሰዎች በጣም ሆን ብለህ እንደዚህ አይነት text ኦች ምናምን የጻፉልኝ ሰዎች አሉ። እኔ intentionally ያንን ነገር ያደረግኩት ነገር አለ ብዬ አላስብም፣ አላምንም። Already ማንም እኔ አሁን አንድ ሙግት ልሞግት እችላለሁ። ምናልባት ማንም ሰው በሌለበት አንተ ቤት ላይ ረዥም ሰዓት ያን ያህል ጊዜ ወስዶ በማውራቱ ትክክል አይደለም ልባል እችላለሁ። ግን ከጅምሩ አንድ ነገር ስናገር ነበር። ነገረ ማርያምን በተመለከተ እንዲወራ አልፈልግም። የነገረ ማርያም ርዕሰ ጉዳይ ነገ ከነገ ወዲያ ሌላ ተወያዮች ሲመጡ በዛ ጉዳይ ከደምሮ ጋር እንዴት አይነት ቀጠሮ እንደያዙ፣ ለምን እንደሰረዘ እና በዛና በዚያ ዙሪያ ብቻ እንዲያወሩ ብቻ ነበር የፈቀድኩት። እኔ የፈቀድኩት ያንን ነው የፈቀድኩት። ነገረ ማርያምን በተመለከተ ሌላ ተወያይ ባለበት፣ ምክንያቱም ቤቱ የውይይት ቤት ስለሆነ ተወያይ በሌለበት ስለማይነሳ almost እኔ ያው ወንድማችን ኤርሚያስ ሲናገር የሰማሁት አብዛኛውም ነገር ያው በዚህ ርዕሰ ጉዳይ ማንም ሰው ሊወያየኝ አሁንም ፈቃደኛ ከሆነ ለመወያየት ready ነኝ፣ ፈቃደኛ ነኝ ምናምን ብሎ ስለ ነገረ ማርያም የተወሰነ ነገር ተናግሯል። ያንን ነገር መከልከል ነበረብህ። Already ስለመጣ የመጣበትን ነገር እንዲያወራ መፍቀድ አለብኝ ብዬ አስባለሁ ያክዬ፣ እና እንደዛ አድርጋችሁ ብትረዱ ጥሩ ነው። ይህም እስኪ ሌሎች ሀሳብ ይስጡና።
እሺ አንዴ ቆይ፣ ከመውረዴ በፊት በቃ እኔ ልውረድና እናንተ አውሩ። ወይ እኔ እንግዲህ ያለውን ነገር ነግሬሃለሁ። ዝም ብዬ እዚህ ጋር ማውራትም አይጠበቅብኝም ነበር እውነቱን ለመናገር። እና ጥፋት አለው ብዬ አምናለሁ ብያለሁ እኔ። እና አንተ የነገርኩህንም አልተረዳኸውም ይመስለኛል። አሁን ዝም ብዬ ሳየ የተረዳኸውም አልመሰለኝም።
Already አንተ ምን መሰለህ ያልከኝ እኮ አክዬ፣ already አንደኛ ወገን
አሁንም እንትን እያደረግህ ራስህን defend እያደረግህ ነው። አሁንም ሲስ ይኸውልህ፣ አሁንም አንተ እያደረክ ያለው ራስህን defend ማድረግ ላይ ነው ያለው። የሆነ as if በቃ አንተ ምንም እንከን እንደሌለብህ ምናምን እሱን ለማስመሰል ነው ማለት እንደሱ ነው pretend እያደረክ ያለው። የሆነ በቃ እኔ እዚህ ጋር ንጹህ ነኝ፣ ገለልተኛ ነኝ አይነት ነገር ነው ለማለት እየሞከርክ ያለው። ግን even debate ከመግባታቸው በፊት እኔ እናንተ አውርተን ነበር ሲስ። ስናወራ አንዳቸው ሰዎች ካልመጡ በቃ ምንም ማድረግ አይቻልም፣ አንዳቸው በሌሉበት ቦታ አንዳቸውን አላስወራም ብለህ ነበረ ከመግባታቸው በፊትም፣ አይደለም እንዴ? So ከዛ አንጻር ስታየው እና ደግሞ ሌላ ሰው ቢሆን ችግር ላይኖረው ይችላል ብያለሁ። አንተ ከመሆን አንጻር አንደኛ ከኛ ጋር ካለ ቅርበት አንጻር፣ ሲቀጥል ከኛ ጋር ብቻ አይደለም ከሌላው ክርስቲያን ጋርም አይኖ አይ በቃ ምንድነው እኔም እኮ ፕሮቴስታንት ነኝ በሉ በሉ ማለት እኮ መብት ነው። By the way ይህንን የሚከለክል ሰው እኮ የለም። ግን ካለው ሁኔታ አንጻር ምናምን ግን የሆነ expected አይደለም። ይሄ በቃ የሚጠበቅ አይደለም እና ብዙ ሰዎችን አሳዝን አስከፍተህም still ግን ስለተከፋው ሰው ምንም care እያደረክ አለው። አሁን ሳይህ አንተን ምን ያን ያህል ግድ የሰጠህም አይመስለኝም። አሁን የኛ ጉዳይ ምናምን እዚህ ጋር ሰው የሚከፋው ነገር ይልቁንም አንተ ራስህን defend ማድረግ ላይ ብቻ ነው ያለው ሲሶዬ።
ቆይ የሲስ ጥፋት ምንድን ነው? አኬ ጥፋቱ ምንድን ነው? የሲስ
አይሰማም እንዲ አሁን የማወራው ሀኒቾ የእሱ ጥፋቱ ምንድን ነው?
ይሰማል፣ ግን ለምንድን ነው ደምረው ገብቶ ይቅርታ ጠይቀው ለምን አልወጣም?
ሁለት መብቱ ነው አለመምጣት። በነገራችን ላይ እንደውም ቅድምም ሲባል ነበር ደምረው
ታዲያ ደምረው መጥቶ ካልነገረው በምን ያውቃል? ሲስ በምን ያውቃል?
አንዴ ቆይ፣ ሲስ already አውቋል። ደውሎለትም በቃ አልመጣም ብሎታል። አልመጣም ሲለው በቃ አልመጣም ብሎኛል፣ እንግዲህ ያው ፈርቶ ሊሆን ይችላል ቀርቷል ብሎ ማስወራት መብቱ ነው። እየሰማሽኝ ከሆነ ማለት ነው። የሲስ ጥፋቱ ምን ላይ ነው? ደምረው ፈርቶም ቢሆን ሸሽቷል ቢል አሁን አሁን ማለት የሚደብረው ሰው ይኖራል እዚህ ጋር? ደምሮ በቃ ፈርቶ ይሆናል የቀረው ብሎ ቢናገር ራሱ ህዝቡ አብሮት ነው የሚስቀው እንጂ ማንም የሚከፋ ሰው አይኖርም። ግን የደምረውን መቅረት ተያይዞ ግን ጭራሹኑ ተወያይ ያልሆኑ ሰዎችን ሳይቀር በማስገባት ሰብስቦ ይሄ የማንም ፖለቲከኛ ምናምን እነ ዮኒ ማኛ ቅብረጥሲ እነ ዳጊ ምናምን የሚባል ህዝብን ቤተክርስቲያንን ማሰደብ ግን ይሄ ትክክል አይደለም ነው እንዴ። እኔ እንዴት እንደማትረዱት አላውቅም። ለማንኛውም
እሺ አኪ፣ ለምንድን ነው እናንተ ሲስ ቤት ገብታችሁ ስስቁ እኛ ቅር አይለንም?
የት ነው በውይይት መልክ ተጠርቶ?
በውይይት ለምሳሌ እነ ቃሌ እንትና ጋር ቴዲ ሐዋሳ ጋር የገቡበትን ለምሳሌ
እሱን አይደል ለውይይት ጠርተን ተወያዩ ሳይመጣ እኛ እንደዚህ ያደረግንበት ቀን መች ነው ነው እያልኩሽ ያሉት።
አይቀሩማ።
አሁን እኮ የውይይት እኮ
ውይይት እንትን ብለው የሚቀር ሰው የለም።
የለም በቃ ካልቀረ፣ ስለዛ ካልቀረ ነገሩ አልተፈጠረም ማለት ነው። ካልቀረ ሰየው፣ ስለዛ አልተፈጠረም ማለት ነው ነገሩ። ስለዛ
ግን ሲስ ሁልጊዜ ከእናንተ ጋር ነው። ዛሬ እንኳን ስህተት ሰራ ብላችሁ ለምንድን ነው እንደዛ የምትሰድቡት?
አይደለም፣ አይደለም። እኔ አሁን ይኸውልሽ ሲስ ስህተት ሰራ ተብሎ ይሄ ያለፈ ንግግር እንዲናገሩት እኔም አልፈልግም። ይሄ ዝም ብሎ comment ላይ የምታወሩ ልጆች ይሄ እንደዚህ ነው እንደዚህ ነው በማታውቁት ነገር ያን ያህል ርቀት ሄዳችሁ መናገራችሁ ያን አላስፈላጊ ነው ብዬ እኔም አላምንም። ግን ስህተት መስራቱን ግን ሲስ admit ራሱ ማድረግ አልፈለግክም አሁን ሳይ ማለት ነው። ይቅርታ እንግዲህ እዚህ አሁን እንደዚህ ማውራታችን ራሱ በጣም አይመጣውም ማለት ነው። ግን ማለት ስህተት መሆኑን admit ራሱ አላደረግኩም እና ቅድም እንዳልኩ ነው። አንዲት ቤቲ ናታችን አሁን ፕሮቴስታንት ናት፣ እኔ ክርስቲያን ነኝ ማለት ግን ገና ለገና እንደው ምንም ዝም ብሎ ወሬ ራሱ አውርተን ተከፍታ ሊሆን ይችላል ብሎ በማሰብ አንተን ራስን አውርቻለሁ ታውቃለህ፣ አስከፋናት መሰለኝ ምናምን ብዬ ማለት ነው። ለአንዲት እህት እንደዛ እንትን ምንል ከሆነ ታዲያ ቅዱሳን ሲሰደቡ እና ቤተክርስቲያን ስትሰደብ የማይቆረቆሩ ከሆነ ምንድን ነው ነው? ስለዛ ሁሌም ልክ ነን ብለን ራሳችን defend ብቻ ማድረግ ሳይሆን ያለብን አንዳንዴ okay ከዚህ አንጻርማ አስከፍቻቸው ከሆነ ብለን ለምንድን ነው የማናየው? እና እኔ ያልወደድኩት አሁን አንደኛ የሆነ ስህተት ሊኖር ይችላል፣ ሰዎችን አስከፍቼ ሊሆን ይችላል የሚለውን admit የማድረግ ፍላጎት የለውም። Plus ደግሞ እንትን ምንድን ነው ካስከፏችሁ sorry ማለት እኔ አሁን በጣም የሚገርመው ለአንተ ይሄ ከባድ ነገርም አይደለም እንዳልኩ ነው። አሁን ለዛች
አኬ ሲስ ምንም ያጠፋው ነገር የለም። ይቅርታ የሚጠይቅበት ምክንያት ምንም ነገር የለውም።
እኔ አንቺ እንትን ራሱ ጤናማ አይመስለኝም። ይቅርታ
ቆይ አንዴ እስቲ ቆይ ናቱ ቆይ መሀል መሀል ላይ ትገቢያለሽ። አንዴ ቆይ ታወሪያለሽ።
እኔ ጋር ምንም እየተሰማ አይደለም። Moderator ማንንም አትንኩ። Moderator ማንንም እንዳትነኩ please። ማንንም አይ moderator ማንንም እንዳትነኩ። እኔ ጋር ምንም እየተሰማ አይደለም። Moderator ማንንም mute እንዳታረጉ። የሁሉንም moderator ነው ማነሳው። Moderator ማንንም እንትን እንዳታረጉ
እና አሁን ይኸውልሽ ሀና በተቻለሽ አቅም
Please። ማንንም mute ም አታረጉ።
ከአንቺ በላይ ለሲስ እኔ እቀርባለሁ። እሺ ሀና የሆነ እንደ አደገኛ እንደዚህ አይደለም እንደዚህ አይደለም አትበይ፣ መሀል መሀል እየገባሽ
አኪ አንተ እኮ ምንም ያልከው እንደውም ያንተ ጥሩ ነገር እኮ ለሲስ ነግሬዋለሁ። አንተ ጥሩ ነገር አይቻለሁ ዛሬ ግን ለምሳሌ
መሀል ቆይ አንዴ መሀል መሀል ላይ እየገባሽ እንደዛ አትበይ ነው የምልሽ። አሁን እንደዛ ስትይ እንደ አደገኛ የሆነ በቃ በእኛና በእሱ መካከል የሆነ ትልቅ ክፍተት ተፈጥሮ አንቺ የሆነ እንትን መስለሽ አትቅረቢ። መረጋጋቱ ነው ጥሩ እና
አክሊል መሀል ላይ ከገባሁብህ ይቅርታ፣ ግን ጥያቄ ያለኝ እኔ ደምሮ ቤት ኤርሚያስን ሲናገሩ ምናምን ሰምተሃል መቼስ አይደል? እነሱን ይቅርታ እንዲጠይቁት ነግረሃል?
ነገሮችን አልሰማም። አንዴ እባክህን፣ ለጭቅጭቅ እኮ አይደለም የመጣ ነው። ዝም ብለን ነገሩን እንቅረፈው በሚል ነው እንጂ ለጭቅጭቅ አይደለም የመጣ ነው።
እና እኔ አሁን ሌሎቹ ራሱ ያን ያህል ብዙ እኔ አሁን ሀሳብ ምናምን መሰጣቱ ራሱ ያን ያህል እኔ ሲስ እኔ ዝም ብለን በውስጥ ዝም ብለን ብናወራው ነበር የሚሻለው። ሲጀምር እዚህ ጋር ሁሉም እየገባ ሀሳብ መስጠት ራሱ አይጠበቅበትም ነበር እውነቱን ለመናገር ማለት ነው። በቃ አለቀ። ዝም ብሎ ይወራል። ከዛ በኋላ ያለውን ነገር አይተህ ከዛ በኋላ አንተ ከዛ በኋላ የፈለግከውን ማድረግ ነበር የሚሻለው። Anyways ግን okay፣ ስለዛ እንትን አድርጉ፣ ቀጥሉ። እንግዲህ አንተ ያመንክበትን ማድረግ ትችላለህ። መልካም ጊዜ። እኔ ልውጣ።
ቆይ፣ አይ አኬ አትውጣ። ቆይ እኔ ጋር በጣም እየተቆራረጠ ነው።
ይሰማል አለው። ቆይ ቀድሜ ያለው ወንድሜ።
አንዳንድ ሰው አንዳንድ ሰው አንዳንድ ሰው የሚመስለው እንትን ነው።
ቆይ ከአንተ ቀድሞ የገቡ አሉ። ከአንተ ቀድሞ የገቡ ኤቢ ከአንተ ቀድሞ የገቡ አሉ። Mute አድርገው።
በውይይት ምንድን ነው አሁን ወንድማችን ደምረው እና ወንድማችን ኤርሚያስ ሁለቱ እንደው በሚያደርጉት ውይይት እንደው እኛ ተከፍተን እንደኛ እንደዛ ሆኖ ምናምን አሁን ያን ያህል እንደው concerning ራሱ ነው ለእኛ ያን ያህል እኮ ግድም አይሰጠንም እውነቱን ለመናገር። ግን በዚህ መካከል ውስጥ ቤተክርስቲያን ትሰደባለች ምናምን የሚለው ነገር ሰው ስለሚያስጨንቀው እንጂ እነዚህ ሁለት ልጆች ተወያዩም አልተወያዩም ያን ያህል ትልቅ እንደው በዛ ደረጃ ግድ የሚሰጠው ክርስቲያን ኖሮ አይደለም። ከዛ ውጪ ግን ይሄ ስንናገርም ነበር እኮ ትላንትም የውይይት ምናምን እንደዚህ ፍላጎቱ ካለው ካላችም ይኸው ልክ ለደምረው እና ለእንደዚህ ለገድላት ታምራት ተሯሩጣችሁ እንደመጣችሁት በመጽሐፍ ቅዱስና በአባቶች ትምህርት የድህነት ጉዳይ ላይ መወያየት የሚፈልግ ይኸው ለምን ሲስ ቤት አይመጣም? ማንም አይመጣም። ማንም አይመጣም። የድህነት ትምህርታችን ላይ በክርስቲያኖች ፊት መቆም የሚችል ሰው የለም ብዬ አምናለሁ። እኔ ካለ መጥቶ መሞገት ይችላል። ግን እኛ አሁን ጉዳያችን የክርክሩ ጉዳይ አይደለም። አሁን ያሳሰበን ይህ አልባሌ ሆኖ አላስፈላጊ የሆነ ነገር እና በሲስ ቤት ከመሆኑ አንጻር ነው እያልን ያለ ነው እንጂ ይሄ እንደነዚህ አይነት ውይይቶች ምናምን ማንም ምንድን ናቸው ሲጀመር ይኸው አየነው እኮ በዚህ በሚዲያው ታሪክ ውስጥ ምንም ፕሮቴስታንቲዝም የትም ሊነሳ አልቻለም። አለቀ። ያን ያህል ቦታ የሚሰጠውም አይደለም። ግን anyways እንደዛ ነው።
አኬ አሁን አንተ ምን እያረክ ነው? አሁን ለምሳሌ ፕሮቴስታንትን እየተሳደብክ ነው። ለምሳሌ አሲስ ዝም ብሎ እየሰማህ ነው።
ኧረ በእናትህ።
እንዴት ተሳደብኩኝ?
ስለዚህ ይኸው ፕሮቴስታንት እንዲህ ነው እንዲህ ነው እያልክ ታዲያ እየመረቅከ ነው ማለት ነው።
እስኪ እንዴት ተሳደብኩኝ? የትኛውን ቅዱሶች ተሳደብኩብሽ? ፕሮቴስታንት ምንድን ነው አልኩኝ እኮ። እስኪ ምንድን ነው አልኩኝ? ንገሪኝ። የአሁን ስድቡን ተናገሪ፣ አፍጥኙ። ምንድን ነው አልኩኝ? እስኪ ስድቡን ንገሪኝ። አይሻ
ፕሮቴስታንት በነገረ ድነት አይመጣም። ፕሮቴስታንት እንትን ምንድነው?
ይሄ ስድብ አይመጣም ማለት ስድብ ነው? ስድብ አይደለም። የሚመጣ ከሆነ ለምን ይዘሻቸው አትመጪም?
ስድብ ነው። ለምን አይመጣም?
ራሱን ኤርሚያስ
የትኛው ፕሮቴስታንት ለ debate ጠርተኸው ነው ያልመጣው? ለምሳሌ
ድህነት ላይ ማን ነው የሚመጣው? ይኸው እነዚህ ሰዎች ናቸው።
ስንቴ ትወያዩ? ድነት ላይ ስንቴ ትወያዩ?
ስሚ።
እንዴ መጡ አይደል እንዴ?
በጌታ በኢየሱስም ይሰማሻል እህት?
ያ ይሰማኛል።
ምንድን ነው በገድላት ታምራት ሲሆንና
እስኪ አንተ አኬ debate ጠርተህ አልመጣም ያለ ሰው እስኪ ንገረኝ።
ይኸው እሺ፣ አንዴ ቆይ እስኪ ተረጋጊ።
ለምሳሌ ማን ነው?
ተረጋጊ። እሺ፣ እንዴ እቺ ልጅ ምን ሆና ነው ዛሬ? በኢየሱስም እንዲህ ነሽ እንዴ? አንደኛ ያልኩት ምንድን ነው ለገድላት ታምራት ሲሆንና ደምረው ምናምን ሲሆን እንደዚህ ተሯሩጣችሁ እንደምትመጡት ይሄው ለድህነት ነው አሉ። ተሯሩጦ የመጣው ለምሳሌ ወንድማችን ኤርሚያስ ነው አይደለ? ኤርሚያስን በተደጋጋሚ ድህነት ላይ ጠርቼው አዎ አልመጣም። የሚመጣልሽ ከሆነ ሂጂና ይዘሽው ነይ እያልኩሽ ነው። ካልሆነ አትመላለሽ። ዝም ብሎ እንደዚህ በማይጠቅም ነገር ጉንጭ አልፋ ክርክር ውስጥ አትግቢ፣ ሌላ ርዕስ ውስጥ አትግቢ። እና አይ እኔ ሲጀመር
በሰዓት ይሁን፣ በእናትህ በሰዓት አድርግልን።
ኧረ በሰዓት ይላሉ ጭራሽ እነዚህ ደግሞ። እሺ anyways እንደዛ ነው ሲስ እኔ እስቲ በቃ እንትን እንላለን ወይ እስቲ ዝም ብለን እናወራለን በውስጥ ምናምን እንግዲህ ጌታ ከፈቀደ ግን ያለውን ነገር እኔ ነግሬሃለሁ እንግዲህ እንደ ወንድም ማለት ነው እና እንደ አንድ እንደሚወድ ወንድም አለቀ።
እሺ እንዴት ናችሁ? ይሰማል ድምጼ? ሲሲ አለ ይሰማል?
እኔ ጋር በጣም ድምፁ to be honest በጣም ይቆራረጣል።
Yeah ኪዬ አለው አብርሽ ይሰማል ድምጼ? የሆነ ነገር ተናግሬ ልውጣ።
ተሰማልህ ናታን።
እየተሰማለ።
እሺ አይ በቃ ለሲሲ የተነገረው መልዕክት በቃ አኬ ስለተናገረው በቃ ያው ጥፋቱ ምንድን ምናምን የሚለው
ናቱ ተናገር። ናቱ ኔትወርክ ግን ቀይ አብርቷል። ናቱ
Yeah፣ ለሌሎቹ ይሰማል።
አይ ይሰማል፣ ይሰማል። ቀጥል ናቱሻ።
Anyways ጥፋቱ ምንድነው ምናምን የሚለው ስለተነገረ እዛ ላይ ድጋሜ መናገር አልፈልግም። ግን እኔ በጣም ዛሬ የተገረምኩት እኔ ሀና ተብዬዋ ማለት ነው ሉተር ተነካ ብለሽ እብድ እብድ ስትጫወች የነበረው ቤተክርስቲያን እኮ ከሁሉ በላይ ናት። ስትነካ አንደኛ ነገር ቆይ አንዴ በእናትሽ አንዴ mute አድርጊ።
ናቲ እኔን ተወኝ። ሀሳቡ ላይ አውርተህ መውጣት ትችላለህ። እኔን ተወኝ ነው ስለማውራት አትችልም።
እኮ ቆይ አንዴ mute አድርጊ።
ሀሳቡ ላይ አውራ።
አንደኛ straw man Fallacy ነው ስትሰሪ። እሺ በቃ mute አድርጊ።
እኔን ተወኝ በቃ። እኔ ሲስደግፍ እያወራሁ ነው።
በቃ እኮ mute አድርጊ።
በቃ እኔን ተወኝ።
Mute አድርጊ። ለነገሩ አዎ፣ ቤተክርስቲያን ይሰደብ እንጂ ማንንም ትደግፋላችሁ እናንተ። ይሄ ነውር ነው የመጀመሪያው ነገር ማለት ነው። አንደኛ ነገር ቅድም እንዳለው ማለት ነው ከአንቺ በላይ ሲስን እናውቀዋለን ማለት ነው። ሁለተኛ ነገር እነ ቀለሜን ማን ነው ለድነት የጠራቸው ካልሽ ደግሞ የእኔ ቪዲዮ ልክልሻለሁ። እኔ ሁሉ ሰርቼ debate ጠርቻቸዋለሁ። ቀለሜንም ያማን ነው ጋቢ ለባሹ ነው። ትቀልጃለሽ እንዴ? ልክ ቤተክርስቲያን ስትሰደብ ግን በቃ ደስታችሁ ነው፣ አመት በዓላችሁ ነው። እኛ እያወራን ያለነው ስለ ክርክሩ ወይ ደግሞ ስለ debate ኡ አይደለም። Okay፣ ያልተገባ fair ያልሆነ ነገር ተደርጓል ነው እያለን ያለ ነው። Okay፣ ቤተክርስቲያን ላይ አፍ ከማላቀቅ ጀምሮ ማለት ነው። በነገራችን ላይ ቀለም የሚያልሽው በእምነት አይወክልሽምም፣ አትመሳሰይምም። የሚገርምሽ ነገር የአንቺን የእምነት መስራች ሉተርን ሲሳደብ የሚከርም ሰው ነው። ቤተክርስቲያንን ልክ ሲሳደብ ግን መተሽ ደስታሽን በተለያየ መንገድ ትገልጫለሽ። ይሄ ነውር ነው፣ ከአንቺ አልጠብቅም። ይቅርታ እዚሁ ስለማቀሽና ግልጽ እዚሁ ስለምናገር ነው የተናገርኩት ማለት ነው። እና ሌሎቻችሁ ደግሞ የለቅሶ ምናምን ምናምን አትበሉ። ለቅሶ እየለየን እሺ፣ ብዙ ነገር የምንለየውን እየለየን ማለት ነው። Anyways ሰውን ያስከፋው ምንድን ነው የሚለውን ነገር በትክክል ማወቅ አለብን። Okay፣ ማንም መቶ ቤተክርስቲያን ላይ አፉን ማላቀቅ አይችልም። ቅድም የተባለውን እደግመዋለሁ። በገድላት እንዲህ በድርሳናት ሲሆን ሮጦ የሚመጡ የወንጌል አማኝ ነን የሚሉ ራሳቸውን የሚጠሩ አካላት ይኸው በነገረ ድህነት በመሰረታዊ አስተምህሮ ማለት ነው essential በሆነ ነገር debate ከማናችንም ጋር መግባት ይችላሉ። በመሰረታዊ አስተምህሮ ማለት ነው። Okay፣ እዚሁ እንጠራለን፣ ምንም ችግር የለውም። አንቺ ግን በጣም ግብረ ገብ ያስፈልግሻል፣ ታረሚ።
ናቲ በስርዓት ብታወራ ጥሩ ነው። እኔ ወንድምህ ድል ሲስን ሲሰድበው ስለሰማው ሰድቦ ስለወረደ እኔ ሲስን እንትን እያልኩ ነው ያለሁት።
ያስፈልግሻል ግብረ ገብ ያስፈልግሻል ማለት በነገራችን ላይ ግብረ ገብ አረ ተረጋጊ።
ለምንድን ነው ሰድቦት የሚወርደው? ለምንድን ነው የሰደበው?
በጣም ዛሬ መረጋጋት ያስፈልግሻል።
አሁን ባገኘው እገልሃለሁ አላለው?
መረጋጋት በጣም ዛሬ ያስፈልግሻል።
እናንተም ተረጋጉ፣ እናንተም ተረጋጉ።
ግብረ ገብ ያስፈልግሻል ነው ያልኩት።
ትንሽ አንቾ ላይ ተበረታላችሁ። እንትን አረጋጉት። አንደኛ ሴት ናት።
በማያገባ ስለምትገባ ነዋ። ምላሷ ከወንድ በላይ ነው። ሴት ናት ምናምን ብለን compromise የምናደርገው ነገር የለም። ቤተክርስቲያንን ሲሳደብ ሴት ነው ወንድ ነው አንልም። እና ሴት ናትና መሳደብ አለባት ወይም ደግሞ እንትን ማለት አለባት እንዴ?
ናቲ አረጋጋው እንጂ እንዳንጨቃጨቅ።
ምን ብዬ ተሳደብኩኝ?
ኧረ በእናትሽ ታዩ ታዩ።
ምን ብዬ ተሳደብኩኝ? ምን ብዬ ተሳደብኩኝ?
Mute አድርጊ።
አላደርግም። ምን ብዬ ተሳደብኩ? ካወረድከኝ አወርድሃለሁ። ምን ብዬ ነው
ለምን አወርድሻለሁ? Anyways sis
ስለዚህ ስድቤ ንገረኝ፣ የተሳደብኩበት ንገረኝ። ምን ብዬ ተሳደብኩ ንገረኝ፣ ቶሎ በል።
ሀኒቾ ተይው በቃ።
አይደለም አይደለም። አንድ ሰው ማን ነው ያወረደው? ናት አንድ ሰው እንደ ሀሳቡን አንድ ሰው ሀሳቡን በነፃነት ይግለጽ።
ምን ብዬ
ከዛ በኋላ እናንተ ደግሞ ማስረዳት ትችላላችሁ። አኬም ገብቶ ሀሳቡን ገልጿል፣ ሌሎቻችሁም ገልጻቸዋል። እሷም ትግለጽ ሀሳቧ። እንደውም በተሻለ መልኩ ሀንቾ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ክብርም አላት። እንደውም ከሌሎቹ ወንጌላውያን አማኞች ጋር በብዙ ጉዳይ ትጋጫለች። እኔ ስለ ሀንቾ ነው የገባሁት እና ቢያንስ respect ቢኖር በዚህ መካከል ላይ ክብር ቢኖር ቤተክርስቲያንን ማክበር የኦርቶዶክስ ቤተክርስቲያንን ማክበር አስፈላጊም ነው። እሷም ደግሞ ታከብራለች። ትናንት በተደረገው ውይይት ነው እንጂ ስለ ቤተ ክርስቲያን አይደለም። ሊደረግ ስለነበረው ስለቀረው ውይይት ነው እየተወራ ያለው እንጂ አጠቃላይ ስለ ቤተ ክርስቲያን አይደለም። እዛ ጋር ደምረውም ሆነ እዚህ ጋር ያላችሁት ማናችሁ ቤተ ክርስቲያንን ወክላችሁ አይደለም የምትቀርቡት። በግላችሁ ግን የቤተ ክርስቲያናችሁን ትምህርት defend ታደርጋላችሁ። የእናንተ መሸነፍ የእናንተ ማሸነፍ ከቤተ ክርስቲያን መሸነፍና ማሸነፍ ጋር የተያያዘ አይደለም። እዚህ ጋር ያሉ ወንጌላውያኖች በፍጹም ውይይት ላይ እንዳሸነፋችኋቸው የተረዳቸው ወይም የተሰማችሁ ሰዎች እኮ የወንጌላውያንን መሸነፍ እኮ የሚያሳዩ አይደሉም። እና ቢያንስ እዚች ልጅ ላይ ትንሽ ብታረጋጉት ጥሩ ነው ብዬ አስባለሁ። ሁልጊዜ ልክ እንደ ቤተ ክርስቲያን እንደገባ ውሻ ዱላ ማብዛት እዚች ልጅ ላይ ትክክል አይደለም እና ትንሽ አረጋጉት እንጂ እኛ ምን አገባን ስለ ትናንትና ውይይት፣ ስለ ደምረውም ሆነ ስለ ኤርሚያስ ውይይት ምን አገባን? ህይወታችን እኮ በእነሱ ውይይት ላይ የሚመሰረት አይደለም። እና እዛ ጋር ሲሳይ
ሲስ ሲሰደብ ዘልዬ የገባሁት አቤላ ሲስን ሰድቦት ሙልጭ አድርገው ሲወርዱ አሳዝኖኝ ነው ሲስ ጋር አይዞ ወንድሜ ልለው የገባሁት እንጂ ስለተደረገው ምናምን እንትን ያወራል።
አዎ ሲሳይ ደግሞ ውይይት ሲሳይ ደግሞ ላወያያችሁም አላላቸውም። እኔ የተቀዳውን ቪዲዮ እኮ አይቻለሁ እኮ። ቪዲዮውን ሳይ ራሱ ነው ደምሮ ዘሎ የገባው፣ ካልተወያየው ብሎ ጥሪ ያቀረበው። ከዛ ሲሳይ ቤት ይደረግ ውይይት ያለው። ሲሳይ ደግሞ ውይይቱን ያዘጋጀው በቃ ሁለቱ ሰዎች ስለፈለጉ መድረክ ሊሆናቸው ነው እንጂ ኑ ተወያዩልኝ እኔ ቤት በዚህ ርዕስ አላለም። ከዚህ በፊት በነገረ ድህነት ላይ ብዙ ውይይት ሲሳይ ቤት አይተናል። የተናደደው ተናዷል፣ ያዘነው አዝኗል። በቃ ብዙ አኬም ተወያይቶ ያውቃል እኮ በነገረ ድህነት እና ማሻሎም ሌሎቹም ገብተው እኮ እዚህ ሲሳይ ቤት በጣም ብዙ ጥልቅ የሆኑ ውይይቶች ሰምተናል። ስለዚህ እነዛ ውይይቶች እንዳደረገው ሁሉ እነዚህም ሰዎች ርዕስ አለን ሲሉ መድረክ ልሁናችሁ ወይም መድረክ ሁነን ሲሉት እሺ ማለቱ ራሱን ችሎ ጥፋት ነው ብዬ አላስብም። ስለዚህ ቤተ ክርስቲያንን ሰምቶ ከሆነ ደምረው ወይም ትልልቆችን ሰምቶ ከሆነ የቀረው መቅረት መብቱ ነው። ደምረው በቃ ቀረ ቀረ። እዚህ ጋር የግለሰቦችን ሀሳብ ተይዞ ሲሳይ መድረክ ነው የሆነው። ሌላ ጊዜ ሲወያይ አይተን አናውቅም። ሲሳይ በቃ ላወያያቸው አለ፣ በሰዓቱ ተገኘ፣ ሰዓቱ ላይ ደምረው ቀረ። ሌላ ታሪክ የለም። እኔ ደምረው ሲቀር እዚህ ቤት አልነበርኩም፣ ወጥቼ ነው የሄድኩትኝ። በቃ ቀጥሎ የተወራውን ምናምን የሰማሁት ታሪክ የለም። ግን እንደ አንድ አወያይ ሲሳይ ራሱን ችሎ ያጠፋው ነገር የለም። ከዛ በተረፈ ግን እንደ ወንድም አሁን አክሊል ለሲስ እንዳለው ቅርበት ወይም ናቲ ለሲስ እንዳለው ቅርበት በግል አግኝታችሁ እንዲህ እንዲህ ማድረግ የለብህም ማለት ትችላላችሁ። አደባባይ ላይ ግን ማስጣቱ፣ ሲሳይን ማጋፈጡ ግን ራሱን ችሎ ትክክል ነው ብዬ አላስብም። እና አንቺውም ደግሞ ወንድምሽን defend ማድረግሽ ተገቢ ነው። እዚች ልጅ ላይ ደግሞ ጩቤ ማብዛትም የለባችሁም። ሀንቾ እኮ ከሁሉም ቤት ነው ድብደባ የሚበዛባት፣ እንደ ሲሳይ ማለት ነው። ለዛ ይመስለኛል የተደረበችለት። እና ብቻ ሰላም ያውለን፣ ሀገራችንን ሰላም ያደርጋት። እግዜር ከሁላችሁም ጋር ይሁን። ሲስዬ እንወዳለን። ሳቅህን የነጠቀ ሴጣን በአናቱ የተተከለ ይሁን። ፈገግ በልልን brother። Hello፣ የጨዋል ትመስላል እኮ brother። ሪፖርት ደግሞ እያደረጋችሁ ያላችሁ ወገኖች እባካችሁ copy link አድርጉለት። እንዴ አንድ ጊዜ ይህን ውይይት አዘጋጀ ተብሎ ጠላት ይኮናል እንዴ?
እኔ ጋር በጣም
እ?
እኔ ጋር ምንም እየተሰማ አይደለም። ምንም ምንም።
አዎ እኮ ሪፖርት እኮ ተደርጎብህ ነው። ትናንትናም ሪፖርት ተደርጎብሃል። አንተም አልሰማልክ፣ ሪፖርት ተደርጎብሃል። ለዛ ነው። እና ወገኖች እንወዳቸዋለን።
ሪፖርት መደረጉን ሳታይ ሪፖርት እየተደረገ ነው።
አሀ፣ የሲሳይ ቤት እንደዚህ ሆኖ ያውቃል እንዴ?
እንዴ ምን ይታወቃል? ያለበት ቦታ ምናልባት
አሀ፣ አረ እዚህ ቦታ ላይ ስንት ጊዜ አወያይቶናል። ዋይፋዩ የቢሮ ዋይፋይ ነው፣ እናውቀዋለን እኮ የሲሳይን ቢሮ።
አንተ ደግሞ
አይደለም አይደለም፣
አንዴ ቆይ ድጋሚ ገብቼ ወጥቼ ልግባ ወይ?
ሌላ ፖለቲካ መስራቱ አያስፈልግም ለማለት
ምንም ፖለቲካ አይደለም እኮ ይህን አልጎሪዝም።